ወጣ። ለዚህ ጣዖት የማይሰግድ ምን የማይል አልኳቸው? ለዚህ ጣዖት የማይሰግድ፣ ለዚህ ምስል የማይሰግድ፣ የማይንበረከክ ጉልበት ወደ እቶን እሳት ይጣላል አሉ። ይህንን የእቶን እሳት አዩ፣ ተመለከቱ። ሳያቸው እነኚህ ሶስት ሕፃናት አይሰግዱ። ለንጉሥ ቀርበው እንዲህ አሏቸው፣ እንዲህ አሉት፣ ንጉሥ ሆይ 1000 ዓመት ንገሥ። እነኚህ አንተ የሾምካቸው፣ በባቢሎን አገር ላይ ከፍ አድርገህ የሾምካቸው ሦስቱ ሕፃናት አንተ ላቆምከው ምስል አይሰግዱም አሉት። አንተ ምን ላልከው? አቤት፣ ምን ላልከው? Xaa'ootii ati dhaabdeedhaaf raajicha Daani'el boqonnaa 3rraa kaasanii yogguu ilaaluudhaan waa'ee namoota sadiin, waa'ee ijoollee sadiin seenaa isaanii argitu. Anaaniyaa, Azaariyaa, Misaa'el kan jedhaman eenyudha yoo ilaalu, isaan amantaadhaan cimanii kan Waaqayyoodhaaf bulanii, amanamoota kan ta'an, fuuldura Waaqayyoot qulqulloota kan ta'an, abdiidhaan mooticha biratti dhaabbatanii waaqa tolfamaa ati tolchite kanaaf hin sagannu, nuyis kan waaqessinu, nuyis kan jilbiiffannu isa samiif lafaa kan uume Waaqayyo nu waaqessinaa jedhan. Galanni ulfinni isaaniif yaa ta'u, yaa saba Waaqayyo. ለእግዚአብሔር ምስጋና ይሁን። ስለዚህ አሉት፣ ናቡከደነጾር ጠጋ አለና ጠየቃቸው። ስለምን አትሰግዱም ሲላቸው አንተ ላቆምከው ምስል አንሰግድም። አንተ የወሰንከው ውሳኔ ወደ እቶን እሳት እንኳን ብትጥለን ብንገባ እንኳን ከእቶን እሳት መካከል ነጥቆ የሚያወጣን አምላክ አለን፣ እርሱን እናመልካለን አሉ። ክብር ምስጋና ለአምላካችን ይሁን። ታዲያ አሎ የእግዚአብሔር ፈቃድ ሆኖ፣ እየሰማችሁኝ ነው ወገኖቼ? የእግዚአብሔር ፍቃድ ሆኖ ባሎ ባያድነን እንኳን፣ የእግዚአብሔር ክብር ሆኖ ወደዚህ እቶን እሳት ብንጣል እንኳን፣ ብንሞት እንኳን፣ በእሳቱ ብንበላ እንኳን እኛ እግዚአብሔርን ከማምለክ ወደ ኋላ አንልም ብለው የጸኑ፣ እነሆ የሰማይ አምላክ እግዚአብሔር ልባቸውን አይቶ፣ ልቦናቸውን ተመልክቶ፣ የልባቸውን እምነት አይቶ እነርሱ ወደ እቶን እሳት ሲጣሉ ዛሬ የምናከብረው ገናናው መልአክ፣ መልአኩ ቅዱስ ገብርኤል ተልኮላቸው ከእሳት መካከል አውጥቶ እግዚአብሔርን ሲያመሰግኑ፣ ሶስት ሆነው ገብተው አራት ሆነው ሲያመሰግኑ አየሁ አለ። ናቡከደነጾር በአንደበቱ እንዲህ አለ፣ ሶስት ሰዎች ወደ እሳት ጣልኩ አለ። ስንት ሰዎች?
ሶስት ልጆች።
እ?
ሶስት ልጆች።
ስንት ሰዎች? ሶስት ሰዎች ወደ እሳት ተጣሉ። አራተኛው ግን ይለያል አለ። መልኩ የአምላክ ልጅ ይመስላል አለ። እውነት ነው። አገልጋዩ ቅዱስ ገብርኤል መልአኩ የአምላኩን መልክ ይዞ ነው የመጣው። አዳኝ ማለት ነው፣ ፈዋሽ ማለት ነው። ክብር ምስጋና ለአምላካችን ይሁን። አራተኛ የተጣለው በእምነት የጠሩት አምላካቸው እግዚአብሔር ዛሬ እኔና እናንተ በዚህ ስፍራ ላይ ከፍ አድርገን የምናመሰግነው መልአኩ ቅዱስ ገብርኤል ላከላቸው። ክብር ምስጋና ለአምላካችን ይሁን። ከሚነደው እሳት የራሳቸው ጸጉር እንኳን ሳንዳች ሳትቃጠል ከእሳቱ መካከል ወጡ አለ። ክብር ምስጋና ለአምላካችን ይሁን። ታዲያ ከዛሬው ጋር ምን አገናኘው ብለን ስናስብ አናንያ፣ አዛርያ፣ ሚሳኤል የተባሉት ከምን አንጻር ነው እነርሱን የጠራ ነው ብለን ስናስብ በዘመናችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከተወለደ በኋላ Gooftaan keenya, Abbaan keenya, Uumaan keenya Yesuus Kiristoos erga haadha teenya durboo Maariyaam irraa foon isheerraa foon, lubbuu isheerraa lubbuu fuudhee erga dhalate, warroota anatti amana, warroota na duukaa deeman, warroota hunda caalaa fannoo koo baattatanii kan na duukaa deeman isaan jireenya bara baraa ni argatu jedhee erga labsee booda, du'aa erga mo'ee booda, du'a mo'ee erga ka'ee booda, Gooftaan keenya Yesuus Kiristoos gara samiin erga ba'een booda waggaa 303 irratti seenaa haaraatu uumame yaa saba Waaqayyoo። በዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን አስተምሮ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ በ30 ዘመኑ በዮርዳኖስ ከተጠመቀ በኋላ እነሆ ከ3 ዓመት ከ3 ወር በኋላ ካስተማረ በኋላ በቀራንዮ አደባባይ ላይ ኃይለኛውን ሞት ሞትን ድል አድርጎ ከተነሳ በኋላ ባረገ በ40 ከሙታን መካከል ተነስቶ በ40ኛው ቀን ባረገ። ለሐዋርያቱ በኢየሩሳሌም ከተማ ጽኑ፣ ቆዩ፣ አይዟቸው፣ እናንተ እኔን መከተል ቢሆን ዓለምን ይትካድ፣ ከዓለም ይለይ፣ ከወገኑ ይውጣ፣ ከኔ ጋር ይምጣ፣ መስቀልን ይሸከመኝ ብሎ አብነት አድርጎ ቃል ኪዳኑን ከሰጠ በኋላ በ50ኛው ቀን የሚያጽናናቸውን መንፈስ ቅዱስን ከላከላቸው በኋላ ሐዋርያት ክርስቶስን መስበክ ጀመሩ። ወገኖቼ ማንን አልኳቸው?
ክርስቶስ።
ምንም አል ማንን አላቸው? እግዚአብሔር ያኑረን ወገኖቼ። የተቸገርነው ሰዎች እያሉ አለመኖራቸው በጣም ከባድ ነው ወገኖቼ። ሰው ሆኖ እየተንቀሳቀሰ ከእንስሳ በታች መሆን ከባድ ነውና ያን ጊዜ ይሄ ዘመን የተፈጸመው መቼ ነው? የአናንያ የሚሳኤል ይህም ደግሞ የአዛርያ አምላክ ያድነናል ብሎ ሕፃኑ ቂርቆስ የ3 ዓመቱ ሕፃን የተናገረው መቼ ነው ብለን ስናስብ ጌታ ለስም አጠራሩ ክብር ይግባውና በርዝኛው ዓመት በዓመተ ምሕረት ዘመነ ሰማዕታት ብላ ቤተ ክርስቲያናችን ታስበዋለች። ያ የዘመነ ሰማዕታት የክርስቶስ የሆኑ ሰዎች የሚገደሉበት፣ የክርስቶስ የሆኑ ቤተ ክርስቲያናት የሚቃጠሉበት፣ የክርስቶስ የሆኑ ሁሉ የሚሰደድበት በ300 ዘመን ነው ወገኖቼ ይሄ ጉዳይ የተፈጸመው በሮም ሀገር። ቤት አልኳቸው። አቤት ቤት ሀገር በሮም ሀገር የሚኖሩ ክርስቲያኖች በሚሰደዱበት ሰዓት ላይ እግዚአብሔርን የማያውቅ የክርስቶስን ውለታ የተረሳ አንድ ንጉሥ ነገሰ ይለናል። ዲዮቅልጥያኖስ የሚባል ንጉሥ በዘመኑ ክርስቶስን ካደ። ብዙዎቻችን ዛሬ ዓለምን አይተን እግዚአብሔርን የካድናል። ወንጌሉን ትተን ሌላ ቦታ ላይ የተቀመጥናል። ወንጌሉን ረስተነው ሌላ ስፍራ ላይ ያለናለን። እግዚአብሔር ልቦናችንን ይመልስልን ወገኖች። በዚህ ዘመን ደግሞ በዚህ ዘመን የነበሩ ክርስቲያኖች እጅግ በጣም መከራ በዛባቸው። በዚህ መካከል የሕፃኑ የቂርቆስ ቤተሰቦች የጻድቁ የቅዱሱ የሕፃኑ የቂርቆስ ቤተሰቦች በዛ ከተማ ይኖሩ ነበረ። ገና በ3 ዓመቱ አባቱ በሞት ተነጠቀ። ወገኖቼ እየሰማቸው ይህ ነው እ ገና አባቱ ማን እንደሆነ ሳያየው ሳያውቀው አባቱ በሞት ተነጠቀ። ደግሞ እናቱ ኢየሉጣ የስስት ልጇን ይዛ በሮም የተነሳው ክፉ ዲዮቅልጥያኖስ የተባለው ንጉሥ ስላስቸገራት እርሷ ወደ ሌላ ስፍራ ላይ መሄድ መሸሽ ከአባቷ ከአምላኳ ከሐዋርያቱ ከእናቷ ከድንግል ማርያም ተምራለችና ወደ ሌላ ስፍራ ልሸሽ ብላ ወደ ሌላ ሀገር ሸሸች ይላል እግዚአብሔር ልጆች። በዛን ጊዜ በዛን ዕለት ደግሞ ተነሳ ወደ ሌላ ሀገር ስትሄድ በዛም ደግሞ አሌክሳንድሮስ የሚባል ንጉሥ ነግሶ የክርስቲያኖች ጠላት ነበረ ይላል። እሱም ኒቆንያ በምትባለው ስፍራ ላይ ጣዖትን አቁሞ ያሰግዳል። ለጣዖቱ ያልሰገደውን በእሳት ያቃጥላል። ለጣዖቱ ያልሰገደውን አንገትን ይቆርጣል። በለእሳት ለዛ ጣዖት ላልሰገደ መስዋዕት ላላቀረበ ሁሉ ይገደል ነበረ። ወገኖቼ ሰማችሁ? እግዚአብሔር ከዚህ ይጠብቀን ወገኖቼ። እኛ እድለኞች ነን። እግዚአብሔር ምሕረት አድርጎልን፣ እግዚአብሔር ይቅር ብሎን ሁሉ ተመቻችቶልን ለምስጋና መጥተናል። ሁሉ ተመቻችቶልን ተደላድሎልን እንዲህ ባማረ ሁኔታ ድምፃችንን ከፍ አድርገን እግዚአብሔር እናመሰግነዋለን። ኧረ ይህንን ጌታ አመስግኑት ወገኖቼ። እነርሱ ግን ቅዱሳኑን ስናያቸው ስንመለከታቸው ሕይወታቸውን ሙሉ በስደት ያሳለፉ ናቸው። በዛ ስፍራ ላይ አሌክሳንድሮስ የተባለው ንጉሥ አስጨነቃት። በዚህ ከተማ ኢየሉጣ የምትባል የ3 ዓመት ሕፃን ያላት አንዲት ሴት አለች። ለጣዖት አንተ ላቆምከው ምስል የማትሰግድ አሉ። ይሰማቸዋል ወገኖቼ። ንጉሱ ይሄንን ሰማ። ንጉሱ ይሄንን ሰማ። ኢየሉጣን ጠራት። ይሄንን የማታደርጉ ከሆነ፣ የማትንበረከኩ ከሆነ፣ የማትሰግዱ ከሆነ ዛሬውኑ አንቺንና ልጅሽን በዚህ በሚንፈለቀለቀው እሳት ውስጥ ትጣላላችሁ አለ። ወገኖቼ፣ እኔና እናንተ ለጥቂት ነገር ብለን ስንቶቻችን ቤተ ክርስቲያናችንን አሳልፈን ሰጠን? ስንቶቻችን ከሃይማኖት ጎዳና ወጣን? ስንቶቻችን ባልሆነ እሳት እየተቃጠልን ሊሆን ወገኖቼ፣ ራሳችን ከሚናነደው እሳት ከዓለም ካለመለየታችን የተነሳ በዝሙት የምንቃጠል፣ በዘረኝነት ሱስ የምንቃጠል ብዙዎች አለን ወገኖቼ። እግዚአብሔር ይዳሰን ወገኖቼ። የአናንያ የአዛርያ የሚሳኤል አምላክ ይታደገን ወገኖቼ። ለምስጋና እርሱ ያቁመን ወገኖቼ። አመስግኑት እግዚአብሔር። አዎ፣ ለምስጋና መቼም ለሌላ የተሰለፍን ብዙዎች አለ። ልቧ ታወከ። ቀረብ ብላ ታሪኩን ለመሰብሰብ ከሰዓታችን አንጻር ቀረብ ብላ ወደ ልጇ እየተመለከተች ልጄ በሞት ከሚነጠቅ፣ የሰማቸው ነው፣ ልጄ በሞት ከሚነጠቅ እነሆ ለጥቂት ጊዜያት ይሄ ቀን እስከሚያልፍ ድረስ ብዬ ምነው ብክደው ብሰግድ ይሻለኛል አለች። ተሰዳ የመጣችውን የተራበችውን ረሳችሁ ወገኖቼ። ስለ በረከት ብላችሁ የደከማችሁትን ዋጋ የረሳችሁ ሰዎች እንዳትኖሩ ወገኖቼ። ስለ በረከት ፋንታ መርገምን ይዘን የምንሄድ ብዙዎች አለ። አሁን በልቧ ላይ ጥርጣሬ አደለ። ያን ጊዜ ገና በሕፃንነቱ ጀምራ በ3 ዓመቱ ሳይሞላው ስለ እምነቱ፣ ስለ ጌታው፣ ስለ ቅዱሳኑ ስተርክለት ያደገው ሕፃን።